السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉም ሰላም አልሐምዱሊላህ። እና እንዴት ናችሁ? ሁላችሁንም በጣም አመሰግናለሁ ስለምታበረታቱኝ፣ የምትሰጡኝ comment አመሰግናለሁ። ያው ቶሎ ቶሎ አልለቀኩም እንጂ ያው ተኑሮ አኳያ ነው ቶሎ ቶሎ ማለቀው ማለት ነው። Subscribe እያረጋችሁ ያላረጋችሁ እንድታጠናክሩኝ በአክብሮት ጠይቃለሁ። ዛሬ በመዳም ቤት እየኖርን ሁላችንም የምንሰራውና ከእነሱ ጋር ተግባብተን የምንኖርበትን ይጠቅመናል ወይም ጠቅሞኛል ያልኩትን ነገር ይዤ መጥቻለሁኝ። በአክብሮት እንድትሰሙኝ እጠይቃለሁ ማለት ነው። ስምንት ነገሮች ይዤ መጥቻለሁኝ። ወሳኝ ናቸው። ከእነሱ ጋር ተስማምተን እንድንኖር የሚያደርጉን ስምንት ነገሮችን ይዤ መጥቻለሁ ማለት ነው። እና ያው ከላይ እጀምራለሁኝ ከስምንተኛው ማለት ነው። ከእነሱ ጋር ስንኖር የስምንተኛው የእነሱን እቃ አለመንካት የሚል ነው። የመዳሞችን እቃ አለመንካት፣ ያለ እነሱ ፍቃድ ምንም ይሁን ማንኛውንም ነገር ያለ እነሱ ፍቃድ አለመንካት እነሱ ጋር ያስማማናል ማለት ነው። እንድንኖር ያደርገናል። እነሱ የማይፈልጉትን ነገር ያለመስራት፣ እቃቸውን ማንኛውንም ነገር በቃ ወይም ክላሳችሁ እንዳትገቡ፣ ክላሴ እንዳትገቢ፣ ወይም በቃ ባሌ ትመጣ ወደ ክላሴ እንዳትመጪ፣ ወይም እሱ ትመጣ መልበስ አለብሽ። ብዙ ነገር አለ ከእነሱ ጋር ማለት ነው። ስለዚህ መዳሙ የማፈልገውን ነገር አለማድረግ ከእሷ ጋር እንዲያስማማኝ ወይም እንዲያኖረኝ ያደርገኛል ማለት ነው። እና እንደዛ ማድረግ አሪፍ ነው፣ አድርጉት። እኔም አድርጌው ያው የተጠቀምኩበት ነው ማለት ነው። እና ደግሞ ሰባተኛው ቤተሰባዊ ግንኙነት መፍጠር። ከመዳሞች ጋር ስንኖር ወይም ከቤተሰቦቿ ጋር ቤተሰባዊ ግንኙነት መፍጠር አለብን። ልክ ቤቱን እንደ ቤቴ ነው፣ ስራውንም የኔ ብቻ ነው፣ በቃ የማንኛውም ነገር የራሳችን ነው ብለን እስካሰብን ድረስ እንስማማለን፣ አብረን እንኖራለን ማለት ነው እነሱ ጋር ማለት ነው። እና ራሱ ወደ ቤተሰብ እንኳ ወደ ሀገራችን እንኳ ብናስብ በቃ የተወሰነ ይቀንስልናል ናፍቆቱን፣ ሀሳቡን፣ ብዙ ነገር ተነሱ ጋር peace ስንሆን፣ ተነሱ ጋር ተስማምተን ስንኖር፣ ሰላማዊ ነገር ስንፈጥር እንትን አይለንም። ብዙ ጊዜ ቤተሰብ ራሱ እየረሳን እየረሳን ናፍቆት እየተረሳ ይሄዳል ማለት ነው። ብዙ ጊዜ ተመዳም ጋር ስንጣላ ነው እንግዲህ ቤተሰብ የምናስታውሰው የሚከፋን፣ ቤቴን ትቼ መጥቼ፣ ባሌን ትቼ፣ ልጄን ትቼ የምንለው ማለት ነው። እና ከእነሱ ጋር ግንኙነት መፍጠር፣ ቤተሰባዊ ግንኙነት መፍጠር በጣም አሪፍ ነው ብዬ ሰባተኛ ላይ አስቀምጨዋለሁኝ። ስድስተኛው ደግሞ ኢንሻአላህ ማለት ለመዳሞች ባዘዙን ሰዓት፣ ባዘዘችን ሰዓት ኢንሻአላህ የማማ ወይም ኢንሻአላህ የመዳም ማለት በጣም ትልቅ ነገር እና የሚፈልጉት ነው ማለት ነው። ኢንሻአላህ ማለት በጣም አሪፍ ነው። አሁን የሆነ ነገር ስሪ እንኳ ብላሽ ወይም ብላኝ ማለት ነው፣ ኢንሻአላህ በቃ ሰራዋለሁ ኢንሻአላህ ታልሻት እሺ ነው በቃ ደስተኛ ነው የምትሆነው ማለት ነው። ስለዚህ መዳሞች ኢንሻአላህ ማለትን ይወዳሉ ማለት ነው። ስድስተኛው፣ አዎ አምስተኛው ይቅርታ፣ የራሳችንን ንጽህና መጠበቅ። በመዳሞች ጋር ስንኖር እነሱ ቶሎ ብለው ነው የእኛን ሽታ ምናምን የሚሸቱን። የሆነ እኛ ደግሞ ስንመጣ የሆነ ሰውነታችን አየሩ የሚሆን ምንም እንቀየራለን ማለት ነው። እና ራሳችንን ንጽህና ግዴታ መጠበቅ አለብን። እነሱ የእኛን ንጽህና በጠበቅን ሰዓት ንጹህ ናት፣ ጎበዝ ናት ብለው ነው የሚያስቡት ማለት ነው። እና ራሱ ምግብ እንኳ ብንሰራ አጽድታ ነው የምትሰራው። ማንኛውም ነገር እንደውም ልጆቹም ይሁን እሷም ስጭን በቃ የሆነ ነገር አድርጊልኝ ትላለች። ንጽህና አሁን የታየው ታየች ማለት ነው። ንጹህ ተሆንኩኝ ግን እንደዚህ ሁልጊዜ ቆሻሻ ወይም የምሸት ምናምን ከሆነ በቃ ያኔ ጽዳት የላትም። በቃ ምንም ብዙ የማዘዝና እንትን የማለት ሰው ተነስታ የመስራት ነገር ይኖራል ማለት ነው። እና ንጽህናችንን መጠበቅ ከእነሱ ጋር ስንኖር ያዋጣናል ወይም እነሱ ጋር ያኗኑረናል ማለት ነው። እና ደግሞ አራተኛው ላይ ያስቀመጥኩት እና እነሱ የማይወዱት ነው። ይሄ እነሱ ጋር አድርገን የማይወዱት ነገር ስልክ ማውራት ነው። ለመዳሞች በጣም የሚያስጠላቸውና የሚደብራቸው ነገር፣ የማይወዱት ነገር እኛ የመዳም ቅመሞች ስልክ ስናወራ መዳሞች አይወዱም። በጣም የሚገርም ማለት ነው። እነሱ ግን የኔ 24 ሰዓት ተቀምጣ፣ 24 ሰዓት እውነቴ ነው፣ ተኝታ ራሱ ቁማም በቃ ስራዋ ብቻ ስልክ ማውራት ብቻ ነው ስራዋ። ግን አንድ ደቂቃ ስልክ ይዤ ታየችኝ ስራ ራሱ ቤት እየሰራች ነው ምናምን አትልም። በቃ ተቀምጣ ስልክ እያወራች ነው ብቻ ብላ ነው የምታስበው ማለት ነው። እነሱ ስልክ እኛ ስናወራ አይወዱም። ስለዚህ ወይ ክላሴ ስልክ አወራለሁኝ ወይም በሌለችው ሰዓት ስልክ አወራለሁ ማለት ነው። እና ይህንን ነገር ብናደርግ በጣም አሪፍ ነው ብዬ አስባለሁ ማለት ነው። ሶስተኛው እነሱ የሆነ ነገር ወይም አጥፍተን ምንም ይሁን መልስ አለመስጠት። ሶስተኛው መልስ አለመስጠት የሚል ነው።
ለእነሱ ምንም ነገር የሚሆን መልስ አለመስጠት። የሆነ ነገር ለምን አላረግሽም፣ ትላንትና ስሪ ብዬሽ ለምን ዛሬ አልሰራሽም፣ ለምን አልሰራሽም ምናምን ስትል ኢንሻላህ እሰራዋለሁ እሺ ይቅርታ ምናምን ማለት በጣም ለእነሱ ትልቅ ነገር ነው። እና መልስ እነሱ ጋር ክርክር አለማድረግ፣ ጭራሽ ጥፋተኛ ሆነው እንኳ ራሱ እኛ ትክክል ሆነ እነሱ ጥፋተኛ ሆነው እያወቁ ራሱ እንዴት ትከራከረኛለህ፣ እንዴት መልስ ትሰጠኛለህ ብለው በጣም ነው የሚያጠምዱን ማለት ነው። ስለዚህ መልስ አለመስጠት ከእነሱ ጋር ስንኖር ማለት ነው። ሁለተኛው ይቅርታ ማለት፣ ይቅርታ ማለት ከእነሱ ጋር ስንኖር እንደዚሁ ያስማማናል ማለት ነው። ማንኛውንም ነገር አጥፍቼ የሚሆን ባላጠፋም ይቅርታ በቃ ይሄንን ነገር እንዲህ ሆኗል እኮ አጥፍቻለሁ ምናምን ታላጠፋ ራሱ ማለት ነው። ለመኖር ተል ግዴታ የወጣ ነው ልንሰራ እስከሆነ ድረስ ማለት ነው። ከእነሱ ጋር የሚያኖረን በቃ ይቅርታ ነው። ይቅርታ ማለት በጣም አሪፍ ነው። እንግዲህ የእኛም ሰው አለ እኮ ይቅርታ የማትለው ሰው ብዙ፣ በቃ ለምን ይቅርታ ትበለኝ ምናምን የሚል አለ ብዙ ሰው ማለት ነው። እና እነሱ ይቅርታ ብለን መጠየቅ እነሱን በጣም አሪፍ ነው ማለት ነው። አንደኛ ደግሞ ያስቀመጥኩት በአንደኛ ላይ ከእነሱ ጋር ስንኖር ኩርፊያ ማኩረፍ፣ ለመዳሞች ኩርፊያ ማኩረፍ በጣም አይወዱም። በቃ በጣም የሚያስቀይማቸው ምናምን በቃ የሆነ አሁን በቅርብ ጊዜ የሴትዬ እህቷ ሰራተኛ አዲስ አምጥታለች ማለት ነው። እና ትላንትና ጁሙአ ስንሄድ ጦይባ ሁልጊዜ በቃ ታኮርፋለች። ለምን ነው የምታኮርፈው? ልጁ ራሱ ኩሽና ሲሄድ ውሃ ስጭኝ እንኳን ለማለት አኩርፋ ነው ያገኘኋት እና ለምን ታኮርፋለች? አታኮርፍ በቃ ለምን ነው ምናምን አለች ማለት ነው። እና አዲስ የመጣችው ሰራተኛ ከዛም አታኩርፊ ምናምን ስላት ተፈጥሮ የሆነ ነው፣ እኔ በቃ አኩርፌ ሳይሆን ተፈጥሮ የሆነ ነው፣ ይቅርታ አድርግልኝ ምናምን ብላ ጠየቀቻት ማለት ነው። እና አስማማኋቸው፣ ተስማሙ ማለት ነው። ያው እሷ ተፈጥሮ ስለሆነ ያኮረፍኩ መስላለሁ እንጂ አኩርፌ አይደለም ምናምን አለች ማለት ነው። እና ተነሱ ጋር ስንኖር አለማኩረፍ ማለት ነው። እና ራሳችንን ተነሱ ጋር ተስማምተን መኖር ቤተ በቃ ተንመታም ጋር ብዙ ጊዜ ስንጣላ ሀገራችንን እናስታውሳለን ብዙ።